ወደ ትግራይ መቀሌ ከተማ እንሸጋገርና የትናንቱን የገና በዓል አከባበር ባጭሩ እናያለን። በመቀሌ ዩኒቨርሲቲ የአይደር ሆስፒታል ሰራተኞች በቅርቡ ባቋቋሙት የበጎ አድራጎት ትናንት ከህሙማንና አስተማሚዎች እንዲሁም በአካባቢው ማህበረሰብ ከሚገኙና ጧሪ ከሌላቸው አረጋውያን ጋር በመሆን ልዩ የገናን በዓል አክብረዋል። ዝግጅቱ ላይ የተገኘው ግርማይ ገብሩ ተከታዩን ልኳል።
ዶክተር አማኑኤል ኃይለ የአይደር ሆስፒታል medical director፣ ዛሬ እንግዲህ ከቤተሰቡ ተነጥለው እዚህ ሆስፒታል ነው ያሉት። እዚህ ሆስፒታል ደግሞ የተለያየ ዝግጅት አለ። ማን ያዘጋጀው? በማን ስም ነው የተዘጋጀው? ምንድነው እየተደረገ ያለው? እስኪ ንገሩኝ።
እንግዲህ እንደሚታወቀው ታካሚዎች እዚህኛው ጋር አሉ በብዛት እና በዚህ የበዓል ቀን ከቤተሰቦቻቸው ተለይተው ነው እዚህ የሚውሉት። ስለዚህ ቤት እንዳሉ እንዲሰማቸው ምን ማድረግ አለብን በሚል የሆስፒታላችን ሰራተኞች እና የኮሌጃችን ሰራተኞች በጋራ በመሆን ሀሳብ አነሱ እና በተቋማችን ደረጃ የ charity ቡድን ተቋቁሟል።
የበጎ አድራጊ ድርጅት።
የበጎ አድራጊዎች ድርጅት። ምክንያቱም የህብረተሰባችንን ችግር ለመቅረፍ መንግስትን መጠበቅ ብቻ ትክክል አይሆንም፣ እኛም በራሳችን ማድረግ የምንችለው ነገር አለ በሚል የተቋቋመ ቡድን አለ። ያ ቡድን ይህን ኃላፊነት እንዲወስድ በማድረግ እንደምታየው አረጋውያኖች አሉ። ከአይደር አካባቢ አስተዳደር ጋር በመነጋገር እነሱንም አመት በዓል እንኳን አደረሳችሁ ለማለት እናም ተኝተው የሚታከሙ ታካሚዎቻችንንም በሙሉ እንኳን አደረሳችሁ ለማለት staff ኡ ከዩኒቨርሲቲያችን አስተዳደር ጋር የኮሌጅ አስተዳደር ጋር በጋራ በመሆን ነው ይሄን እያደረገ ያለው።
ዶክተር አማኑኤል፣ እንዲሁ ቁጥሩ ይታወቃል? እንዲህ በአማካይ ምን ያህል ይሆናል ሰራተኛው ይህንን ገንዘብ ያዋጣው? ታካሚውስ ምን ያህል ይገመታል?
እንግዲህ ያለን አልጋ 500 አልጋ ነው። እስከ 400 አልጋዎች ድረስ occupied ይሆናሉ ብዙ ጊዜ። ስለዚህ exact ዛሬ ያለውን figure ባልይዘው እስከ 400 ታካሚዎች አሉን፣ አስታማሚዎቻቸውም አሉ። አጠቃላይ እንግዲህ almost ሁሉም staff ተሳትፏል ማለት ይቻላል። ፈቃደኛም ስለነበር contribute ያደረገው እንደየአቅሙ ነው። ከትንሽ ብር ጀምሮ እስከ ብዙ መቶ ብሮች ድረስ ያዋጧሉ። በዩኒቨርሲቲ ደረጃም በነፃ 5 በጎች በአስተዳደር ደረጃ እስከ መስጠት እንዲሁም ተደርሷል። በአሁኑ ሰዓት ቋሚ የሆኑ አባላቶችን መመዝገብ አልጀመርንም፣ በበጎ አድራጎት ድርጅቱ በኩል ማለት ነው። ግን ቋሚ የሆነ አባል ኖሮት ከሆስፒታላችንም ውጭ እዚህ ሆስፒታል የሚመጣ ሰው ብዙ ማህበራዊ ችግር አለበት ለመታከም ሲመጣ፣ ያንንም address ለማድረግ አቅማችን በፈቀደ ከሆስፒታላችንም ውጭ መስራት የምንችለውንም ለማድረግ ነው። ግን ይሄን ያህል አባል ባለንም almost ሁሉም staff ተሳትፏል በአሁኑ ሰዓት።
ዶክተር አማኑኤል ኃይለ የአይደር ሆስፒታል medical director፣ እንግዲህ በጣም ነው የማመሰግነው።
እግዚአብሔር ይስጥልን፣ እንኳን አደረሰ።
የመቀሌ ዩኒቨርሲቲ ፕሬዝዳንት ዶክተር ክንደያ ገብረ ሕይወትም እዚህ ዝግጅት ተገኝተዋልና ዶክተር፣ እንዴት ነው ዛሬ አመት በዓል ነው፣ ቤት ከልጆች ጋር ከቤተሰብ ጋር የምትውሉበት ቀን ነበረና ዛሬ ደግሞ ለየት ያለ ነገር ነው እያየን ያለነው በአይደር ሪፈራል ሆስፒታል ውስጥ። እስኪ ምን ማለት ይችላሉ ዶክተር?
ብዙዎቻችን ያው ቤት ብንውል ደስ ይለናል፣ ግን ከዛ የበለጠ ደግሞ ሰፊ ማህበረሰብ አለን ነው። እዚህ ዛሬ አረጋውያን አሉ፣ ለነሱ ማህበረሰቡ ያዋጣዋል፣ ዩኒቨርሲቲ የተወሰነ contribute አድርጓል። ከዛ በተጨማሪ ግን በሽተኞች አሉ። እዚህ በሽተኞች ጤነኞች ቢሆኑ ቢወጡ ከቤተሰብ ጋር ቢውሉ ደስ ይላቸዋል። ስለዚህ እኛ ቤት ብንውል ጥቂት ነው የምንሆነው። ከዚህ ወጥተን ደግሞ በጣም ከብዙ የዩኒቨርሲቲ ማህበረሰብም ከታካሚዎችም ከአካባቢ ያሉት ጧሪ የሌላቸው ሽማግሌዎች ከነሱ ጋር መዋል ደግሞ የበለጠ ደስ የሚያሰኝ ነው።
እንግዲህ ይህንን እየመራ ያሉት በአይደር ሆስፒታል በመቀሌ ዩኒቨርሲቲ ስር በቅርቡ የተቋቋመው የበጎ አድራጊ ማህበር ወይም ስብስብ ነውና ይሄ ባህል እንግዲህ ኢትዮጵያዊ ባህልም ነው፣ በሌሎች ዩኒቨርሲቲዎችንም መለመድ ያለበት ይመስለኛልና እስኪ ተማሪዎችም ወጣቶችም ማህበረሰቡ ምንድነው የሚማረው ከዚሁ?
እንደዚህ አይነት ማህበር በአይደር ብቻ አይደለም ያለን፣ በሁሉም ግቢዎች አሉ። ይሄ ማለት ወገን ለወገን የሚባለው ከእንደዚህ ነገር ነው መጀመሪያ ያለበት። ሁላችን በየቤታችን የሆነ ትርፍ ነገር ይኖረናል። ያቺ ትርፍ ለብዙ ሰው ደግሞ ትርጉም ያላት ነው የምትሆነውና ዩኒቨርሲቲዎች ደሴት መሆን የለባቸውም። ዩኒቨርሲቲዎች ችግር ፈች ምርምር ማካሄድ አለባቸው ስንል እንዲህ አይነትም የማህበረሰብ አገልግሎት መስጠት ይኖርባቸዋል። ትልቅ አቅምም ስላለ ማለት ነው። ስለዚህ ሌሎችም የሚያደርጉ ሊኖሩ ይችላሉ፣ ግን እኛ በበኩላችን በጣም ደስተኞች ነን ዛሬ ባለው ሁኔታ።
የመቀሌ ዩኒቨርሲቲ ፕሬዝዳንት ዶክተር ክንደያ በጣም ነው የማመሰግነው። እንኳን አደረሰዎት።
እናንተም መልካም በዓል።
እስኪ ማን ልበል፣ የት ነው ያለነው? እስኪ ንገሩኝ። አሁን
አይደር ሆስፒታል ነው ያለነው።
ማን ልበል?
ዮናስ ካሳ ይባላል።
እርስዎ አስታማሚ ነው እዚህ?
ልጄ ታማ ለማሳከም በጣም አመት በዓል እዚህ ሆስፒታል እያለ በጣም አመሰግናለሁ።
አመት በዓል እዚህ ሆስፒታል ነው የዋሉት?
ቤቴ እንደዋልኩት ነው የምቆጥረው።
እንኳን አደረሳችሁ።
አብሮ እንኳን አደረሰን።
እናመሰግናለን።
ስሜ ኑር አዲስ ይባላል። ልጄ ታሞብኝ እዚህ 4 ወር አካባቢ ነው ያለሁት እዚህ። በጣም ቆንጆ ነው። ቆንጆ ደስ ይላል። በቃ ቆንጆ ነው።
በዓሉ እንዴት እያሳለፋችሁ?
ኧረ ሸጋ ነው፣ ሸጋ ነው።
እንኳን አደረሳችሁ።
ለሁላችን እንኳን አደረሰን።
አመሰግናለሁ ወንድም።
እሺ፣ እንኳን አደረሰሽ።
አዎ አደረሰን።
ልጅሽ እንዴት ናት?
ደህና ናት።
እየተሻላት ነው? ለውጥ አላት?
አዎ ልብስ ሰጥቷታል። ለጣኗ ቆንጆ ነው።
እስኪ እንኳን አደረሰዎት።
አብሮ እንኳን አደረሰ።
ማን ልበል?
አለቃ ነው የሚባለው። ልጄ ነው የታመመ።
እና እንዴት ነው ለውጥ አላት?
ለውጧ ትልቅ ለውጥ ነው ያለው። ይሄ አስደሳች የሆነ አውደ ዓመት ነው የዋልነው።
በሽታዋማ በቃ የምግብ እጥረት ነው፣ ሌላ ችግር የለባትም ነው ያሉት። ሰላም ነው።
ስሜ ሲስተር ማህሌት ፀሐይ እባላለሁ።
ሲስተር ማህሌት እንኳን አደረሰሽ።
አሜን፣ እንኳን አብሮ አደረሰን።
እንዴት ነው በዓል? እንግዲህ የባህል ልብስ ለብሰሻል። ሌላ ጊዜ ቤት ነበር የምትውይው ይመስለኛል። ዛሬ ግን እዚሁ ከህፃናቱ ጋር ከበሽተኞችና ከቤተሰቦቻቸው ጋር ነው እየዋልሽ ያለሽውና
ማለት የዛሬው በጣም ለየት ይላል። በጣም ደስ ይላል። እዚህ በሽተኞች አሉን። ከበሽተኞች ህፃናት ጋር ሆነን በጣም ደስ በሚል ሁኔታ ነው ያሳለፍነው እና የነሱ ደስታ ሳይ እኔም ከነሱ በላይ ነው ደስ ያለኝና በጣም ደስ ይላል።
በመቀሌ ዩኒቨርሲቲ ስር የሚተዳደረው የአይደር ሪፈራል ሆስፒታል በቅርቡ በሆስፒታሉ ሰራተኞች የተዋቀረው የበጎ አድራጎት ማህበር ከሰራተኛው ያሰባሰበውን ገንዘብ መሰረት በማድረግ ዛሬ በሪፈራል ሆስፒታሉ ከበሽተኞችና ከቤተሰቦቻቸው ጋር እንዲሁም ከሆስፒታሉ አካባቢ የሚገኙ አረጋውያን ጋር አብሮ በዓሉን እያከበረ ነው ያለው። ዶክተር ገሊላ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ከየት ነው የመጣሽው?
የመጣሁት ከኢሊኖይስ ቺካጎ ነው የመጣሁት። እዛ ነው የምኖረው ከባለቤቴና ከልጆቼ ጋር። የመጣሁት ለስራ ነው በአብዛኛው፣ ምክንያቱም እኔ University of Illinois at Chicago ነው የምሰራው እና ጊዜን ከፋፍዬ ግማሹን ጊዜ ወይ ማማ እሺ ግማሹን ጊዜ ከፍዬ የተወሰነ ጊዜ ኢትዮጵያ መጥቼ እሰራለሁኝ እና አስተምራለሁኝ እዚህ። ስለዚህ አሁን ይሄን ወር እዚህ ቆይታ ለማድረግ ነው የመጣሁት እና በአጋጣሚ ደግሞ በስራ ላይ ሆነን እያለ ሆስፒታል ላይ ነው በአጋጣሚ ይሄን እድል መኖሩን የሰማሁት ከ2 ቀን በፊትና በጣም ስለደገፍኩትና በሀገራችን ባህል ደግሞ በዓልን የምናከብረው ብቻችንን ሳይሆን ከህብረተሰባችን ከማህበረሰባችን ጋር ስለሆነ ያንን እድል ለማግኘት ብዬ ነው የመጣሁት ለመሳተፍ ፈልጌ። እጅግ በጣም ደስ ይላል። በጣም ደስ ይላል።
ዶክተር ገሊላ እንኳን አደረሰሽ።
እንኳን አብሮ አደረሰን። Thank you so much. Thank you.
Okay፣ ማን ልበል?
እሺ፣ ኬን እባላለሁ።
ኬን አሜሪካዊ ነህ?
አዎ ነኝ። አዲስ ነገር ነው፣ ለማየት ጥሩ ነው፣ ቆንጆ ነው። I haven't seen this before in a hospital. ገና celebration ጥሩ ነው፣ ቆንጆ ነው።
እንኳን አደረሰ
ለሁላችንም።
አቶ ይርጋ ገብረ እግዚአብሔር ከኦሳ
የኤድስ መከላከያና ማህበራዊ አገልግሎት ድርጅት። መንፈሳዊ ተግባር በመንፈሳዊ በዓል ሲቀናጅ ብዙ ጊዜ ያልተለመደ ነው። ብዙ ጊዜ መንፈሳዊ በዓል ስጋዊ በሆነ ቦታ ነው የሚከበረው። አሁን ግን መንፈሳዊ በዓል በመንፈሳዊ ተግባር ያውም ከሆስፒታል ደግሞ የሚጠበቅ ተግባር ነውና ለሌሎቹም አርአያ የሚሆን ነው። በቅርብ ጊዜ ሁለቱም ትልልቅ ካምፓሶች ይህንን ማህበር እንደ መልካም ተሞክሮ ወስደው የራሳቸው ማህበር ያደራጃሉ ተብሎ ይጠበቃል።
ዶክተር ፋሲካ አምደስላሴ እስኪ ስሜትዎን ይንገሩኝ።
አስፍተን ካሰብን ደስታው ልክ ባሰፋነው መጠን ይሆናል ማለት ነው። ስለዚህ ቤታችን ብቻ ከሆነች ደስታ ቤት ብቻ ትሆናለች። ግን አሁን መቀሌን ደግሞ እንደ ቤታችን፣ አይደር አካባቢ እንደ ቤታችን አስበን ውጭ ደግሞ ከእነዚህ ሰዎች ሁሉ ላይ በአንድ ላይ ጊዜ ስናሳልፍ ደስታችን በዛው ልክ ይሰፋል። ስለዚህ በጣም ነው ደስ ያለኝ። ስለዚህ በእንደዚህ አይነት occasion ኦች የጀመርነው ነገር በኋላ በመላው ህይወታችን መረዳዳትን ማዕከል ያደረገ ኑሮ እንድንመራ እኛም ተማሪዎቻችንም ያነሳሳናል ማለት ነው። ምክንያቱም ጥቅሙ ዞሮ ዞሮ ለኛው ነው፣ ደስታው መባረክ ነው። ስለዚህ ያን ነገር ለማሳየት እየሞከርን ነው ብዬ አስባለሁ። አይደር community።
ዶክተር ፋሲካ አምደስላሴ እንኳን አደረሱት። በጣም ነው የማመሰግነው።
አመሰግናለሁ። እንኳን አብሮ አደረሰን። መልካም በዓል።
በመቀሌ ዩኒቨርሲቲ ስር በሚገኘው የአይደር ሪፈራል ሆስፒታል እየተካሄደ ያለው ልዩ የገና በዓል ዝግጅት ቀጥሏል። እኔ በዚሁ ላብቃ። ለሁላችንም እንኳን አደረሰን። ለአሜሪካ ድምፅ ግርማይ ገብሩ ከመቀለ።
The Voice of America.